Love him?
ለምን አልወደውም እንዴ? በጣም ነው የምወደው። አሁን አልፈልግሽም ቢለኝ እንዴት ነው?
ማለት አልፈልግም relationship ነው እንጂ አልፈልግሽም እኮ አይደለም።
ሰላም፣ እንዴት ናችሁ family ዎቼ? ደህና ናችሁ ወይ? አለው። መቼስ ትናንትና ቅሌቴን አይታችኋል ልበል፣ ሌላ ምን ይባላል? አንደኛ እናንተንም ይቅርታ መጠየቅ እፈልጋለሁ። ሁለተኛ በዚህ ቪዲዮ የሚመጣሁት ብዙ ነገር መናገር ስለምፈልግ ነው። እህቴንም ይቅርታ መጠየቅ ስለምፈልግ ነው። እንደዚህ ማድረግ አልነበረብኝም። በጊዜያዊ ንዴት ተነሳስቼ ነው እንደዚህ ላረግ የቻልኩት። ያው ከአሁን በኋላም ደግሞ በእናንተ ምክርም ምንም እንደዚህ አይነት ነገር እንደማይከሰት አምናለሁ። Plus ደግሞ ለእህቴ ያሳያችኋትን ፍቅር ምናምን ነገር በጣም ነው የማመሰግነው። በጣም ነው የምወዳችሁ። የምር እኔን የምታበረታቱኝ ምናምን ምናምን ነገር like በጣም ነው፣ እግዚአብሔር ያክብርልኝ። እናንተ ምን ማለት እንዳለብኝ ሁላ አላቅም። ያው እንደ ታናሽ፣ እንደ እህት፣ እንደ ልጅ፣ እንደ ጓደኛ አይታችሁኝ ብዙ ሰዎች ትጽፉልኛላችሁ ምናምን። በእርግጥ የብዙዎቹን መመለስ አልችልም፣ ግን እግዚአብሔር ያክብርልኝ ለማለት ነው። ይሄን ያህል መጥፎ ሰው አይደለሁም እንደምባለው። እና በዚህ ቪዲዮ የሚመጣው ፍፄንም በስልክ አውርቼው ነበር። በጣም እንዳዘነብኝ ምናምን ነግሮኝ ነበር ነው፣ እሱንም አገኘዋለሁ ብያለሁ። ዛሬ በእርግጥ እህቴን ነው ማገኛት። ከዛ በመቀጠል ግን ያው ሁሉን ነገር ለእናንተም ለእህቴም clear ማድረግ እፈልጋለሁ። ማለትም እኔና ፍፄ ጋር ያለውን ነገር፣ እኔና ፍፄ ያለንን ግንኙነት፣ እኔና ፍፄ የምናወራውን ነገር ገብቷቸዋል ብቻ አይደለ፣ like ሁሉንም ነገር clear out ማድረግ ስለምፈልግ ነው ማለት ነው። So እኔና ፍፄ like እንተዋወቃለን፣ በነቡቡ ምናምን ነው የምንተዋወቀው በእርግጥ። እና ጥሩ ጓደኛዬ ነበር፣ መልካም ጓደኛዬ ነበር። እና like ያንን ሁላ ነገር ሰው እኔ ላይ ሲፈርድ ምናምን እሱ ነበር ከጎኔ የነበረው። እና ያም ደግሞ ልቤ ውስጥ አሪፍ የሆነ ጥሩ የሚባል ስሜት እንዲፈጥርልኝ አድርጓል ማለት ነው። የሚያሳየኝም ነገሮች ምናምን በጣም ደስ ደስ የሚሉ ነገሮች ናቸው። እግዚአብሔር ይመስገን ከአሁን በኋላ ከዳኒም ጋር አንገናኝም ብያለሁ። ይሄ ውሳኔ ደግሞ የእኔ ብቻ ሳይሆን የእናንተም፣ የቤተሰቦቼ፣ የእህቴ፣ ወንድሞቼ፣ የሁሉም ሰው እንትን ነው፣ ፍላጎት ነው። እና እግዚአብሔር ያኔና ዳኒንም እግዚአብሔር መልካሙን ሁሉ ያጋጥማቸው። እግዚአብሔር ከነሱ በፊት ይቅደም። ገብቷቸዋል አይደለም ምለው፣ እግዚአብሔር ሁሉ ነገር ያዝልቅላቸው። የኔና የፍፄንም እግዚአብሔር እንግዲህ ያውቃል ምን እንደሚያደርግ፣ እሱ አይሳሳትም። ስለዛ በተስፋ እንጠብቃለን ማለት ነው። ሌላ ለመናገር የምፈልገው ነገር ይሄን ያህል ብዙ ነገር የለም። To be honest በቃ የመጣሁት ምናምን ነገር ያው ትናንትናም በትንሽ በብስጭት ምናምን መልኩ አንዳንድ ስህተቶችንም ለመስራት በሞክር እህቴ መጥታ ታድጋኛለች ማለት ነው። እግዚአብሔር አክብርልኝ። እሷንም እንደ ታናሽ ሳይሆን እንደ እኩያ አይታ ብዙ ነገሮችን ስለምትመክረኝ፣ like እኔና ዳኒ ጋር ምናምን እግዚአብሔር ብሎ እኔና ዳኒ እና ያና መካከል ያለውን ጸብ ብፈታው ደስ ይለኝ ነበር፣ ግን ከአቅሜ በላይ ስለሆነ መፍታት አልችልም ማለት ነው። Like literally ማለት ነው። እኔ ከአሁን በኋላም አይደለም፣ ከዚህ በፊትም ስናገር የነበረው ነገር ነው። እኔና ዳንኤል ብዙ የሚያገናኙን መንገዶች ይኖራሉ ምናምን ነገር፣ እኔና ያናንም እንደዛው ብዙ የምናውቃቸው mutual friend ኦች አሉን። Like አንድ ሰው ሆኖ ሁለታችንንም የሚያቀን ምናምን ብዙ ነገሮች ላይ ልንታደም እንችላለን። እና እሱ ነገር አንዳንዴ ትንሽ comfort ሊነሳኝ ይችላል። ግን ያው እንግዲህ ፍቃደኛ ስላልሆኑ እነሱም ምንም ማድረግ አልችልም ማለት ነው። ከዚህ በላይ ምንም እንትን የለኝም፣ ምርጫ የለኝም ማለት ነው። So yeah፣ እንደዛ ነው ሀሳቤ። Currently ያለው ሀሳብ እንደዛ ነው። ከዛ የዘለለ ምናምን ምናምን ነገር ብዙ ነገር ትርፍ ቃል መነጋገር አልፈልግም። እስከ ዛሬም ላስቀየምኳችሁ ይቅርታ። የምር ዳንኤልንም እና ያናንም አግኝቻቸው ይቅርታ ብላቸው ደስ ይለኛል። ምክንያቱም I feel like በጣም እንትን ብዬ ነበር፣ ተናድጄ ስለነበር dramatic ሆኜባቸዋለሁ መሰለኝ። እና መብታቸው ነው ሳስበው የምላችሁ፣ ምንም አይደሉም እና ለእኔ explain ማድረግ አይጠበቅባቸውም። በእርግጥ ክህደቱ ምናምን ነበር ያናደደኝ በሰዓቱ፣ ግን መብታቸው ነው። እኔ ምንም ነገር ማድረግ አልችልም። እና ምን ለማለት ነው? አዎ ብቻ እግዚአብሔር ሁሉንም ነገር ያውቃል። የእኛን ሳይሆን የእሱን ሀሳብ ያውቃል እና እሱ ልክ ነው ብሎ የሚያስበውን ነገር እያደረገ ስለሆነ በምንድን ነው የሚባለው በአሰራሩ ጣልቃ አልገባም። ራሱ እንደሚያደርገው ያርገው። ገባችሁ አይደለ? እኔ ማንም አይደለሁም፣ ማንም ነኝ። Like ዛሬ ተነስቼ እንደዚህ ይሁን ስላልኩ የሚሆን አይነት ነገር አይደለም። ዳንኤልም ቢሆን ዛሬ መጥቶ ከኔ ጋር እንመለስ፣ ዛሬ ከአንቺ ጋር እንለያይ ምናምን ስላለ አይደለም። ሁሉንም እግዚአብሔር ነው አቅዶ አዘጋጅቶ ሁሉን ነገር ያስቀመጠው። እና ብቻ በንግግሬ እስከ ዛሬ እናንተንም ካስከፋችሁ ይቅርታ አድርጉልኝ። ያው ከብረት ዝገት ከሰው ልጅ ስህተት አይጠፋማ የሚባለው፣ እንደዛ ብለን ይቅርታ አድርጉልኝ ለማለት ነው። ሌላ ምንም የምናገረው ነገር የለም። እወዳችኋለሁ። So ሊንም እህቴን ጠርቻታለሁ። እስቲ እንጠብቃታለን። እሷ ደግሞ ቶሎ አትመጣም፣ ችግር አለባት። ይኸው ከጠዋት ጀምሮ እንገናኛለን እየተባባልን በቃ ለማንኛውም እንጠብቃታለን።
ምን አለ ብትሆን ባዶ ምድር ብትጨልምብኝ
እንዴት ነሽ?
ምን ፈለግሽ?
አንቺ ምን ሆነሽ?
አሞኛል። በእናትሽ ምንድን ነው የፈለግሽ ንገሪኝ።
ምን ሆነሽ ነው?
አሞኛል።
እሺ ነይ ጠጋ በይ፣ ተደገፊ ቢያንስ። እኔማ በቃ ትናንትና ስለተከሰተው ምናምን እኮ ላወራሽ ነበር።
ምን ማውራት ያስፈልጋል? አረግሽው አይደል?
እኮ ይቅርታ ልልሽ ነው። እውነት ይቅርታ ልልሽ ነው።
እሺ ይቅርታ አረኩልሽ። ከዛስ?
አይደገመኝም ነው።
ማመን ፈልጋለሁ ግን አላምንሽም።
እውነት ጌታን የምሬን ነው። እውነት ይቅርታ። ያው ቤተሰቦቼን ማስቀየሜ ምናምን ደብሮኛል።
ህፃን እንደሆንሽ ተረዳሽ?
እሱማ ተረዳሁኝ።
ህፃን እየሆንሽ
ያው ይቅርታ ይቅር በይኝ አልኩኝ።
እሺ fine።
እና
በጣም ነው ፀሐዩ የሚያስጠላው። በኢየሱስ ስም አይኔን መግለጥ አቃተኝ። ሌላስ ምንድን ነው ያለሽ?
ምን አለሽ ማለት ነው? ጠይቂኛ ምን እንዳለኝ።
እኔ እንጃ ይቅርታ ማድረግ አቃተኝ። ትንሽ ከበድ አለኝ። ቀላል ነገር አይደለም ያደረግሽው።
እሱማ አውቃለሁ፣ ግን ይቅር በይኝ ነው እኮ አሁን።
በስትክክል ይቅርታ ሳትይ ነው እንዴ ይቅር የምልሽ? እከካም ስታስጠላ።
እሺ ይቅርታ፣ እግዚአብሔርን ይቅርታ። እኔ እኮ ያው እንትን ለማለት ይቅርታ፣ በቃ እሺ፣ አትቆጪኝ። በጣም ይቅርታ፣ የምሬ ነው። እንደዚህ ማድረግ አልነበረብኝም፣ ግን ዝም ብዬ ተናድጄ ምናምን ስለነበረ ነው። ሁለተኛ ደግሞ አይለመደኝም። ጌታ።
Okay, fine. እሺ፣ it's okay. ውይ ጅል አትሁኝ።
ልጅ እያልን እንዲህ ነበር የምንታረቀው።
ዞር በይ በእናትሽ።
በእግዚአብሔር ነው እስቲ የምሬ ነው እኮ እንዲህ ካላረግሽ ይቅርታ እንዳረግሽልኝ አላምንም።
ዞር በይ። ዞር በይ አሁን ስንቴ ኪኪ ዞር በይ በእናትሽ።
እኮ እሺ።
ልመታሽ እችላለሁ።
እኮ አታስፈራሪኛ እንዴ።
እኮ ዞር በይ።
እሺ ስሚ፣ ብታይ ማለት ፍፄ ራሱ ማታ ደውሎልኝ ነበር። እያወራን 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 ነበር። የምር አሳዝኛለሁ። እሱን ራሱ ይቅርታ መጠየቅ አለብኝ እኮ።
አሳዝኘዋለሁ ነው ወይ disappointed ሆኗል በእኔ ነው? የትኛው ነው?
ሁለቱም።
ምንድን ነው ከእሱ ጋር ያለሽ? አልገባኝም።
ከእሱ ጋር ያለን ነገር ግልጽ አይደለም። To be honest ለእኔም ለሱም ለሁላችንም ግልጽ አይደለም። ግን እኔ ከፍፄ
ማለት ሁለት ትልልቅ ሰዎች አይደላችሁ እንዴ? Either date እያደረጋችሁ ነው or friends ናችሁ፣ relationship ውስጥ ናችሁ። ምን አይነት ነገር?
እንዴ እኮ አይደለም። አይልሽ ልንገርሽ ምን እንደሆነ ታውቂያለሽ? አላቅም በቃ እኔም ማለት ጥሩ ስሜት እኮ አለኝ ለፍፄ፣ የምሬን ነው። ማለት በጣም መልካም ሰው ነው።
Do you like him?
Of course I do.
Do you love him?
ለምን አልወደውም እንዴ? በጣም ነው የምወደው። ግን አሁን የኔን ስሜት ብቻ አይደለም የምናየው የፍፄ ነው። ገባሽ አይደለ? ያንን ሁላ ነገር አድርጎልኝ ምናምን ለእኔ ብዙ ብሎ ቃልቶልኝ ምናምን ገብቶሻል አይደለ? Even ከዳኒ ጋር ምንም በማይመለከተው ነገር መጥቶ እየተሰደበ ለእኔ ብሎ ምናምን ነገር like ካሜራ ላይ ብቻ አይደለም ከካሜራ ውጪ ራሱ በጣም ብዙ ገብቶሻል አይደለ? ተገናኝተንም ስናወራ ምናምን ምናምን ነገር ጥሩ connection አለን እኔና ፍፄ ማለት ነው። እና አላቅም ለፍፄ ምን ብዬ እንደምነግረው ምንስ እንደምለውም አላቅም። ይህ ቪዲዮ ሳይ ራሱ እንዴት እንደሚደነግጥ አይምሮዬ ላይ ያለ ማለት ነው። እግዚአብሔር ምን ነው ታወሪው እንደሚለኝ ራሱ አውቃለሁ፣ ግን አላቅም ምን ይሻለኛል? ምን ትመክሪኛለሽ?
ለምንድን ነው ምክር የምትጠይቂኝ?
ታላቅ ነሻ እንዴ? ንገሪኛ እንዴ።
እኮ በቃ ንገሪው how you feel። ምንድን ነው የህፃናት እቃ እቃ የምታደርጊው? If you like him, tell him you like him።
ምን ብዬ ነው የምነግረው?
እሱ ካልፈለገሽ አልፈልግም ይላል። ምንድን ነው?
አሁን አልፈልግሽም ቢለኝ እንዴት ነው?
ማለት አልፈልግም relationship ነው እንጂ አልፈልግሽም እኮ አይደለም። I'm not ready for relationship ካለሽ በቃ አንቺም ትፈቻለሽ። ምንድን ነው point?
አይ ስናርባ የእቃቃ ጨዋታ አይደለም።
ምንድን ነው የእቃቃ ጨዋታ የምትጫወቺው? እሱ ከወደደኝ እኔ ምን እንትን እላለሁ ምናምን። What is that? If you like him, ask him out.
ምን ብዬ ነው?
Let's go on a date በይው።
ኧረ በስመ አብ በይ። እንዴት ነው እንደዛ የምጠይቀው?
እኔ የኔን Opinion ሰጥቻለሁ። የህፃን ጨዋታ አታርጊ። ከዳኒ ጋር ያለሽን relationship
ከዳንኤል ጋር እኮ ጨርሰናል።
እኮ እንደሱ አይነት relationship እንዳልሆነ እያየሽ if you like him date እንውጣ በይው።
ግን ይኸውልሽ አሁን እሺ ምን እንደምል አላውቅም።
እሱ ቢወድሽ if he likes you date እንውጣ ይልሻል።
አሁን እኮ ይኸውልሽ ፍፄ ምንም ቢወደኝም ምንም ለእኔ ስሜት ምናምን ነገር ራሱ ቢኖረው ማለት ነው ያው ዳንኤል ያለው ነገር እውነት ነው ብሎ ስለሚያስብ ማለት ገብቶሻል።
በቃ ህፃን ነው ማለት ነው።
እንዴ ህፃን አይደለም፣ እሱ ትልቅ ነው።
እና ታዲያ ራሱ ሰው ያለውን ነው እንደሚሰማው either ወይስ አንቺን ያለሽው ነው የሚሰማው?
እሺ ለምንድን ነው እንደዚህ እንትን የምትይኝ?
ራሴ ያሞኛል። ኪኪ በናትሽ ተይ።
እኮ አገባኝ እኮ፣ ግን አንቺ ምን ልበለው ፍፄ እንዲህ ነው ምናምን ምንስ ነው የሚባለው?
Let's go out on a date። Confess እያረግሽ አይደለም feeling ሽን፣ date እንውጣ እያልሽ እኮ ነው ኪኪ። ምን ነው?
ልዩነቱ ምንድን ነው?
Date ነው፣ ገና ልትተዋወቁ ነው። You guys are going out፣ ወደ relationship ገና ለመሄድ እንደዚህ እያላችሁ ነው ማለት ነው።
እያንሰራራን ደስተኛ ግን አትመስል።
መግለጽ አቅቶኛል ኪኪ፣ አሞኛል። I'm sick.
እኮ እሺ አትቆጪ። አይ የሚገርምሽ ነው ዝም ብዬ እያየሁሽ። ባይሆን እንትና text ልካልኝ ነበር ያናቤል።
ምን አለች?
ሶሲ ብላ text ላከችልኝ።
ከዛስ?
አልመለስኩላት።
ለምን?
ኧረ ካሁን በኋላ ምንም ነገር መነጋገር ስለማልፈልግ።
Yeah፣ አሪፍ ነው። አይ እንደዛ ጥሩ ጎበዝ። እንኳን እንደዛ አደረግሽ። Think ሰውም እሱ ነው።
ሳስበው በቃ ከነ ዳንኤልም ጋር በቃ እኔ የፈለግኩት የነበረ ሰላም ፈጥረን እንድንለይ ነበረ። By the way ማለት ብዙ የሚያገናኘን ሰዎች ስለሚኖረው ከዚህ በኋላ ፊት ለፊት ስንተያይ እየተገለማመጥን ምናምን እንዲሆን ስላልፈለግኩኝ።
እሱ In time ይለወጣል። In time normal ትሆናላችሁ። ለአሁን ነው እንደዚህ ሆናችሁት። Time ካለፈ በኋላ normal ትሆናላችሁ
ብለሽ ታስቢያለሽ? ጌታ ብቻ ከነ ዳንኤል ጋርም ያለኝን ነገር ዘግቻለሁ። በእኔ side እንድንገናኝ ፈልገው ነበር መሰለኝ ያናቤል፣ ለዛ ይመስለኛል text የላከችልኝ።
እንዴ ያናቤል የእሱ ፍቅረኛ አይደለች እንዴ? ላንቺ ለምን text ታደርግልሽ እናንተ እንድትገናኙ ብሎ?
ምን አውቃለሁ፣ አብረው ሊያገኙኝ ይሆናል ሊወቅጡኝ እንደባለፈው። ግን ያው አልመለስኩላትም፣ መመለስም አልፈልግም። ያው ምልሽ በቪዲዮም intro ላይ እንትን ብያለሁ፣ ይቅርታ ምናምን ጠይቂያቸዋለሁ መጀመሪያ ላይ literally በቃ ማለት ከአሁን በኋላ እንደራረስም ምናምን ነገር ይሄን ያህል ክፉ የምባል አይነት ሰው አይደለሁም። እነሱ ክፉ አይደሉም፣ በራሳቸው መንገድ ጥሩ ናቸው አይደለም። ስለዚህ በቃ እኔም ከህይወታቸው እኔ ነኝ መሰለኝ መፍታት ያለብኝ ፈትቼ ወጥቻለሁ ማለት ነው።
ጥሩ ነው ትልቅ ሰው መሆን። ትልቅ ሰው እየሆንሽ ነው። ህፃን ነበርሽ ትላንት፣ አሁን ትልቅ ሰው እየሆንሽ ነው።
ነው አይደል?
Mature እያደረግሽ ነው።
ለማንኛውም እኔ ይሄንን እንትን ለማለት ነበር የጠራሁሽ፣ ሌላ ምንም አይደለም። እንግዲህ እግዚአብሔር ይማርሽ አንቺን በእናትሽ።
Thanks.
እወድሻለሁ።
ጅላቱ ነች ስታስጠላ።
እና አታቅፊኝም አታቅፊኝም?
በቃ በእናትሽ።
ልትሄጂ ነው?
ዞር በይ።
ቆይ ቆይ፣ family ሰላም አትይም? አታመሰግኛቸውም? ትናንት ላሳየሽ ፍቅር።
እስቲ ዞር በይ። ታስጠላ። እንዴት ናችሁ? በጣም ነው የማመሰግነው ትላንት ስላሳያችሁኝ ፍቅር በጣም thank you so much። ሁላችሁንም አመሰግናለሁ። ከዚህ በኋላም በደንብ ቪዲዮ ለመልቀቅ እሞክራለሁ። Thank you። አሁንም subscribe እያደረጋችሁ
እሺ አታብቻ እንዴ ነው የለ።
ምንድን ነው ምን እንዴ?
ለማንኛውም እንወዳቸዋለን። ከዚህ በተሻለ ከአሁን በኋላ በጸብ አይደለም አይደል የምንመጣው ነው በጸብ?
አይመስለኝም። በጸብ አይ በጸብ አልመጣም። I'm too tired። ጸብ ምንድን ነው የማወራው? አማርኛውን ላጠፋብኝ አመመኝ።
ጸብ። ጸብ።
እሺ ከዚህ በኋላ ጸብ ምናምን አናመጣም። ሲጀመር entertain የሚያደርግ content ነው ይዘንላችሁ የምንመጣው።
ስቴጂ ነው።
አይ ቁጭ ብዬ ላይ እሺ፣ ምን አይነት Bye guys.
ነይ እሺ፣ ቻው በይ። ቻው በይ።
ዞር በይ።
ቻው። ቀፊ። እና እኔም እወዳቸዋለሁ። 50,000 አስገቡኝ። አዎ ትንሽ ነው የቀረኝ። By the way 50,000 ልገባ፣ 50,000 እንግባ፣ go go 50,000 እያለን 50,000 እናስገባታለን ማለት ነው ይቺን account ኣችንን። እግዚአብሔር ያክብርልኝ። So ምንም እላችሁ ነገር የለም። ከዚህ በኋላ እንደምትናፍቁኝ ታውቃላችሁ። As always እወዳችኋለሁ።
ደህና ሁኑልኝ። በቀጣይ እስከምንገናኝ እና ደግሞ ከፍፄ ጋር ስላለን ነገር ምናምን ነገር እናንተም እንደምታስቡ comment ላይም ጻፉልኝ። ምክንያቱም የእናንተ comment ነው ለእኔ ብርታት ሊሆነኝ የሚችለው እና አላቅም፣ አበረታቱኝ። እወዳችኋለሁ። Bye።